ለምንድን ነው ሲጀመር ኢማራት ላሉት ልጆች ለምንድን ነው የምትናገረው? አንተ ወደ ኢማራት መልእክቱን ለምን ታስተላልፋለህ? ምክንያቱም ቢሮዋ የፈለገችው ምንድን ነው? የልጅቷን ሬሳ ሸፋፍና ወደ ኢትዮጵያ መላክ ነው የፈለገችው። አሁን ነገሩ መደረግ
ኢና ሊላሂ ወኢና ኢለይሂ ራጂዑን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። እንግዲህ እቺ እህታችን በምስሉ ላይ የምታያት እባካችሁ ድረሱልኝ፣ ሊገሉኝ ነው፣ ልሞት ነው፣ በህይወቴ ድረሱልኝ እያለች ማንም ሊደርስላት አልቻለም። ያው ባለችበት በ3 ቀኑ ሞታ ተገኝታለች ማለት ነው። እንዴት ሞተች? ማን ገደላት? ችግሩ ምንድን ነው? ምናምን ይሄ በጣም ከባድ ነው። ብቻ ብዙ እህቶቻችን እንደዚህ የሚሉም አሁንም አሉ። ድረሱልኝ ባሉ ሰዓት እባካችሁ መድረስ የምትችሉ እንድትደርሱላቸው። ሌላው ደግሞ ደላላዎች፣ ቢሮዎች እባካችሁ እህቶቻችን ሲደውሉላችሁ ቢያንስ አንስታችሁ በስርዓት አናግሯቸው። ምን እንኳን እንደገጠማቸው እንኳን በስርዓት ለማናገር ፍቃደኛ አይሆኑም። ማመናጨቃቸው፣ መስደባቸው፣ በቃ ማስፈራራታቸው የሌለ ነው። ለአረቦቹ ነው የሚያዳሉት፣ በተለይ የኛ ቢሮዎች ማለት ነው። እውነቴን ነው ምላችሁ፣ ለሀገራቸው ዜጋ ችግሩን እህ ብሎ ከመስማት ይልቅ ለእንትን ለአሰሪው ነው እንትን የሚሉት የሚያዳሉት ማለት ነው። እና የዚችን ልጅ አስክሬን ደግሞ እንዳይመረመር የሚያደርጉት የኛው ሰው ነው። እንዳይመረመር ተሸፋፍኖ እንዲገባ የፈለጉበት ምክንያት ምን እንደሆነ አልገባኝም። እና ድረሱልኝ ሲሉ እህቶቻችን ዝም ብሎ አይደለም፣ የሆነ ችግር ከሌለ እባካችሁ ድረሱልኝ፣ ህይወቴን ታደጉኝ እያሉ በኋላ ደግሞ ህይወታቸውን ሲያጡ ለአስክሬን ዋይ ዋይ ማለት ምንም ትርጉም አለው ብዬ አላስብም። በህይወት እያለን ብንረዳዳ፣ በህይወት እያለን ብንደርስ ጥሩ ነው እና በጣም ነው የሚያሳዝነው። እስቲ ቪዲዮ ላስገባላችሁ።
ለምንድን ነው ሲጀመር ኢማራት ላሉት ልጆች ለምንድን ነው የምትናገረው? አንተ ወደ ኢማራት መልእክቱን ለምን ታስተላልፋለህ? ምክንያቱም ቢሮዋ የፈለገችው ምንድን ነው? የልጅቷን ሬሳ ሸፋፍና ወደ ኢትዮጵያ መላክ ነው የፈለገችው። አሁን ነገሩ መደረግ ያለበት ትላንትና ሀቢባ ቤት ተይዟል ነገሩ። ሀቢባ ምንድነው ያለቻቸው? መረጃ ያሰጠቻቸው ልጅቷን እህቷ ቀጥታ ሂዳ የጎደላት አካል ካለ ወይም ወርውረው ከሆነ ወይም አርደው ከሆነ ይች ልጅ የገደሏት ቀጥታ ሂደሽ እያት፣ እህትሽን check አርጊያት፣ ከዛ በኋላ ቀጥታ ሰዎቹ ይከሰሳሉ አለች። እኔ እንደተረዳሁት ከሆነ እነሱ ሀታ ኤምባሲው ራሱ አያገባኝም እያለ እየዘጋ ነው ያለው። ይህን ነገር የኛ ጉዳይ አይደለም፣ አያገባንም። አሁን ቀጥታና ቀጥታ መጮህ ያለበት ወዴት ነው? ወደ ኤምባሲውና ወደ ቢሮዋ፣ ወደ አመጣቻት ቢሮዋ። ምክንያቱም ይሄ ወንጀል
ሰላም አለይኩም። ይቅርታ ግን አንዴ ላቋርጥ።
ቆይ ልጨርስ ልጨርስ።
ትክክለኛ እሺ፣ ወደ እኔ ቁጥር ሰጥቼ ሊወጣ ነው። ቁጥር ለሙቤ ማለት ነው። ቁጥር ሰጥቼ የአክስቷን ልጅ ቁጥር ሰጥቼ ሊወጣ ነው። ምክንያቱም ዛሬ እሷ ሄዳ ስለነበረ ትክክለኛ መረጃ ይዘ ስለምትመጣ።
የተባለችው ወደ አጎቷ ልጅና ማርሲላስ የምትባል ልጅ አለች። ኢማራት ናት። እሷ ላላህ ብላ ነገሩን እየተከታተለችው ነው። የአጎቷ ልጅ ይዛ ኤምባሲ እየዞረች አብራት። ዛሬ ደግሞ ወዴት ነው ተልከዋል፣ ምርመራውን ለማየት ተልከዋልና ነገሩን ማጣራት ያለባችሁ ከትክክለኛው ሰውና ሰው ነው ማጣራት ያለባችሁ ነገሩን። አንደኛ ማርሲላስ search አድርጓት ማርሲላስ ብላችሁ።
በጣም ያሳዝናል ወላሂ። እቺ የምታዩት ጨቅላ ገና አንድ ፍሬ ልጅ ባጭር ቀረች፣ ስደት ባጭር አስቀራት። እና እህቶቼ የምትሰሩበት ቤት ችግር ካለባችሁ፣ እንደዚህ ህይወታችሁን እስከምታጡ ድረስ የሚያደርጋችሁ ነገር ካለ ወላሂ ወጥታችሁ ሻሬ ላይ ብትቆሙ፣ አስፋልት ላይ ብትቆሙ ነው የሚሻላችሁ። ምክንያቱም ድረሱልኝ እባካችሁ ድረሱልኝ፣ ህይወቴን እንዳላጣ በህይወቴ ድረሱልኝ እያለች ይኸው እንደዚህ ጠፋች፣ ተሰዋች ማለት ነው። እና አላህ ከእንደዚህ አይነቱ ፈተና ይጠብቀን። እና በተለይ ቢሮዎች እባካችሁ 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 እህቶቻችንን በምትችሉት አቅም ልትረዷቸው ይገባል። ችግራቸውን እህ ብላችሁ ልታዳምጧቸው ይገባል። አታመናጭቋቸው። አሁን ማለት ነው በአሁኑ ሰዓት በተለይ ከመጡበት ቢሮ ይልቅ ሚዲያን ነው ተስፋ አድርገው በሚዲያ እየጮሁ ያሉት። ምክንያቱም ቢሮዎች ሲደወልላቸው የሚያዳሉት ለአሰሪዎች ለአረቦች ነው። የራሳቸውን ዜጋ ከፍ ዝቅ አድርገው አመናጭቀው ነው ሁሉም ባይሆን አብዛኞቹ ማለት ነው የሚሸኟቸው። እና ይሄ ነገር ሊስተካከል ይገባል። ብዙ እህቶቻችን እንደዚህ እየሆኑ የት እንደገቡ ማይታወቀው የሚደርስላቸው ስለሌለ ነው። እና ስልክ ገብቶብኝ መልሼ የመጣው እና እህቶቼ ከአሰሪዎቻችሁ ችግር ምናምን ከገጠማችሁ መፍትሄ ካጣችሁ የምሬን ነው ምላችሁ አትቀመጡ። ኦሮ በለው ወላሂ። ምክንያቱም ህይወትን ማዳን የመሰለ ነገር የለም። ድረሱልኝ እያለች እንደዚህ ራሷን ስታስቡት ለእናቷ ራሱ የዘላለም ጸጸት ልጄ እያለች ልጄ ድረሱልኝ እያለች ይሄ እኮ በቃ ምን እሳት እኮ ነው ወላሂ እሳት። እና በጣም ከባድ ነው። ከአሰሪዎቻችሁ ደግሞ በቃ እንትን ለማለት ሞክሩ እባካችሁ እህቶቼ። የእኛ ነገር ይኸው እንደዚህ ነው። እኛ የወጣ ነው ቸግሮን ነው እንሞታለን አንልም። ምን ይገጥመናል፣ ምን እንደሚገጥመንም አናስብም። እና በተቻላችሁ አቅም ከአሰሪዎቻችሁም ይሁን አብራችሁም ከምትሰሯቸው ጓደኞቻችሁ ይሁን በተቻላችሁ አቅም ሰላም እየፈጠራችሁ ስሩ፣ አትጣሉ። በቃ ላያስችል አይሰጥም፣ መቻሉ አለባችሁ። ትዕግስት ማድረግ ሶብር ማድረግ የመሰለ ነገር የለም። ከአቅም በላይ ከሆነ በሚመቸው መልኩ ጥሎ መውጣት ከተቻለ ወደ ቢሮ መመለስ፣ ቢሮዎቹ ዞር ብሎ አላይ ካሏችሁ ህይወታችሁን ለማዳን መውጣት ነው። በቃ ሀቢብቲ እጄን ሰጥቼ ሀገሬን መግባት ነው እንዲህ እና በጣም ከባድ ነው። ብቻ አላህ ለመላው ቤተሰቦቿ እንግዲህ ሶብሩን ይስጣቸው። የእሷንም ደግሞ ሀቋን ደሟን አላህ ሀቋን ያውጣው። ያ ረቢ አላህ እንደው ወላሂ ከመሞቱ አሟሟቱ አላህ መጨረሻችንን ያሳምርልን ለሁላችንም። በጣም ከባድ ነው። በስደት ላይ ስንኖር ምን እንደሚገጥመን ማናችንም አናቅም። ያለነው የሰው ሀገር፣ ያለነው የሰው ቤት፣ ከማናቀው ሰው በቃ አላህን ካልፈሩ የፈለጉ ነገር ቢያደርጉ እናስቡት። እንደዚህ ነው ሆነን የምንቀረው እና አላህ ከክፉዎቹ ይጠብቀን እንላችኋለሁ። ውድ ቤተሰቦቼ አደራችሁን እርስ በርሳችሁ አትጣሉ። ከመዳሞቻችሁ ቃል ለቃል በቃ እንትን አትበሉ፣ መልስ አትመላለሱ። ያኔ ድንበር ካላለፉባችሁ በስተቀር መልስ ሲሰጣችሁ አንዳንዶቹ አይወዱም። Serious በሆነ ነገር በቃ ትክክለኛ መልስ ሰጠኝ ዝም እና በቃ ምን ልበላችሁ እና ራሳችሁን ለመጠበቅ ሞክሩ። ከአላህ በታች የሚጠብቀው አላህ ነው። አላህ ይጠብቀን ሁላችንም እላችኋለሁ። ለዚችም ልጅ አላህ ሀቋን ያውጣላት።